ጀመረ ነዳኝ ወደ ቤቴ እያንደረደረ።
ተላምዶኝ በልቤ ላይ ፍቅሩ የነደደ የት ይኬዳል ዛሬ ከረፈደ መክረም እንጂ ችሎ ይሄን ኑሮ ይሄን ኑሮ ይሄን ኑሮ ይሄን ኑሮ።
ሲጣፍጥ።
ሴት ልጅ እንዴት እንደወደደች በእግሯ ብቻ ማወቅ ትችላለህ። በእግሯ ብቻ ማለት ነው።
በዚህ ዘመንማ አሪፍ መቀመጫ ካለ
መግማት መግማማት፣ አይ መግማት መግማማት።
እኔም እኮ ከማዬ ጋር ነው የምኖረው።
ሰላም ጤና ይስጥልኝ ውድ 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 የአብሬ ልጅ ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። እንዴት አላችሁልኝ? ሰኞአችሁን እንዴት ጀመራችሁ? ተማሪ ሆናችሁ ትምህርት ቤት ናችሁ? ይህ ቪዲዮ ሲለቀቅ ትምህርት እንዴት ተጀመረ ምናምን፣ ሰራተኞች ስራ ምናምን እንዴት እንዴት ይዛችኋል? ጤንነት ምናምን። ያው ሁሌ እንደምላችሁ በያላችሁበት አሪፍ ነገር እንዲገጥማችሁ ይህን ምኞት ነው። ያው ዛሬም እንደተለመደው እናንተ ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይ አብረን ዘና ፈታ እንላለን። አስተያየት የምንሰጥበት ቦታ ላይ አስተያየት እንሰጣለን። የሚያዝናኑ ነገሮች ላይ ደግሞ እንፍታታለን። ያው ሁሌ ቪዲዮ ሲጀመር የሚደረገው ነገር
Like አርጉኝ ፈልጌው ነው።
Like ማድረጋችሁ እንዳትረሱ። ፍቅር እየቀነሳችሁ ነው። ፍቅር እንዳትቀንሱ። ሁላችሁም ይህን ቪዲዮ የምታዩ like አድርጉ። አዲስ የሆናችሁ ካላችሁ ደግሞ subscribe ማድረጋችሁ እንዳትረሱ። አስተያየት፣ ጥያቄ ካላችሁም ደግሞ comment ላይ ጻፉልኝ። ባለፈውም እንደነገርኳችሁ ከሀገር ውጭ ያላችሁ ሰዎች የቻናሌ member መሆን ትችላላችሁ። Join የምትለዋን button በመንካት ከኔ ጋር በደንብ contact መደራረግ ትችላላችሁ። ለእናንተ ተብሎ የሚለቀቁ ቪዲዮዎች ይኖራሉ። የቻናሉም የመጀመሪያ member ታውቀዋል በጣም thank you። እንዲሁም የ thanks comment ኦችንም መስጠት ይቻላል። ያው ቪዲዮችንንም ከመጀመራችን በፊት ሁሌ እንደምናደርገው last ቪዲዮችን ላይ ጥያቄ ጠይቂያችሁ ነበረ። ለዛም በጣም ብዙ ሰው comment ጽፎልኛል። ወደ 1511 comment ኦች ገብተዋል። ማን ይሆን አሸናፊው? ፍቅር ንጉሴ፣ ዶክተር አክሊሉ ለማ በትክክል ተመልሷል ማለት ነው። ፍቅር ኢንስታግራም ላይ አናግሪኝ ወይ አናግረኝና ሽልማትን መውሰድ ትችላለህ። የዛሬው ጥያቄያችን ደግሞ ይሄ ነው። ምላሻችሁን comment ላይ አስቀምጡልኝ። ሁላችሁም ተሳተፉ።
መዝናናት ትፈልጋላችሁ?
ግል ምን?
ጸጉር ቤትና ግሮሰሪ።
ጸጉር ቤትና ግሮሰሪ ጎን ለጎን ነው እያሉ ነው የሚጠጡት። እያሉ ነው የሚጠጡት። ነው እንዲከር ነው የሚጠጡት።
እንዴት እንደሚመጣለት እኮ ነው ግራ የሚገባኝ የምር።
አንድ ተስፋዬ ካሳ ቀልድ ታስታውሳለህ? ደብ ይላል ሰካራሙ እና ደብ እየወደቀ ይወድቃልና አንድ ትንሽ ልጅ ያዋል እዚህ ማሙሽ ጎበዝ ነኝ አይደል ምናምን አለው። ጎበዝ ነኝ አይደል ሲለው ኧረ እባክህ አባዬ ከዚህ በላይ ይፈጠፈጣል።
Father ኡ actor ነው ማለት ነው። ጨባሽ አይ የዘንድሮ ተማሪ ይላል።
እሺ ሚኪያስ፣ ATM የሚለው መጠሪያ ሲተነተን እንዴት ነው?
ATM
አትሌቲኮ ማድሪድ።
ልክ እኮ ነው።
ይለፈኝ በቃ የባንክ።
በጣም PlayStation በጣም ነው የምትጫወተው ማለት ነው ትላለህ። Abbreviation ጠላለ።
ልጆችሽ ቆንጆ እንዲሆኑልሽ ምን ታደርጊያለሽ?
ልወልድ ስል ሜካፔን ቅብትብትብትና ውልት።
አሮጊት።
ኢትዮጵያዊ ሽዋል ገና ነው የሚተኛው። እኔስ ግን መብራት ያለው ትራስ ላይ ሽዋል ገና ነው የሚተኛው። ኧረ መጨረሻው እስኪ አንቺ ግን
መጨረሻው ጠፋት።
እማማን አናዘዝናቸው ግን ምን ነው ባላናዘዝናቸው በል።
ኢማማን አናዘዝንላቸው ግን ምን ነው ባናነዝን።
ሴት ልጅ ቡና ቁይ ከተባለች ወንድ ልጅ ምን ይባላል?
ቡና ቁላ ነው ቁላ ነው ቁይ ነው የሚባለው። እኔ እንጃ።
ኢትዮጵያ በውሃ ሙላት ተጥለቀለቀች በል።
ኢትዮጵያ በውሃ ሙላት ተልጠቅጠቀች።
ግፍሽ ግን friend ግፍሽ።
ሀበሻ ማለት እኮ ብር አበድሮ የራሱን ብር ሲፈልገው የፈለገበትን ምክንያት ማስረዳት ያለበት፣ ካልጠየቀ ደግሞ የማይሰጠው የዋህ ህዝብ ነው።
ወይኔ አፌ ቁርጥ ይበልልሽ፣ ኧረ አፌ ቁርጥ ይበልልሽ ለዚች ልጅ like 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 አደራ። በቃ የሁላችንም የወዳችንን ነገርሽን። አበደራችሁ እኮ ማለት ነው። ተበድራችሁ እኮ ነው ብራችሁ የምትቀበሉት። ሰውየው እንዳበደራችሁ ሆኖ ነው የሚሰጣችሁ ብራችሁን። እና ደውላችሁ ጨቅጭቃችሁ ምናምን ምናምን፣ እንደውም ውጭ ቤት ስትዛላችሁ የባለፈው ቪዲዮ ላይ አንተ አበደርኩ ብለህ ትደውላለህ እንዴ? እንዴት ነው ብድር የሚመለሰው ብሏል። እና የተበደራችሁኝ አሁን ብትመልሱልኝ ደስ ይለኛል። ፈልገዋለሁ ብሩ።
Brother፣ ይቺ boxer ስንት ናት? እሷ ሲኬ ናት። 4.50 ነው የምትሸጠው brother።
ሲኬ።
አባዬ፣ ይቺ boxer 4.50።
ባታረግስ ይበራል?
አይበርም እሱማ።
እኔ በአንተ እድሜ እያለሁ እንኳን boxer ባዶ ራቁቴን ነበር የምኖረው። ቀበጥ።
አልገዛም ብትለኝ እኮ አምናለሁ። ለምን የጥላቻ ንግግር ታስተምረኛለህ? የብልግና ነገር።
Boxer ባይዘው 4.50 ምናምን ገብቷል። ፈታ ብሏል። በቃ መለመላይን ነው የምዞረው ትላለህ። በዚህ ከቀጠለ ቅጠል ምናምን እንጀምራለን። አረ ቀልድ ፍልፍሉ ይላል።
እና ያለፈው የጾም ጊዜ ነው። አትክልት ተራ ሄጄ አይ ነበር እና እንደ ድንገት ሆኖ አትክልቶች ሲያወሩ ሰማሁ እና ወይን ብድግ ብላ ወገቧን ይዛ ትንጎራደዳለች። አንቺ ማን ስለሆንሽ ነው የምትንጎራደጂው ስትባል እኔ እኮ የሰውን ዓይን ነው የምመስለው ስትል apple እግሩን አጣብሮ አለ። ምንድን ነው የምትለው? እኔ ያለው አይደል እንደ የሰውን ልብ የምመስል ሲል ሙዝ ባካችሁ እንደዚህ አይነት ወሬ ያልወድም ምናምን።
You get it?
Okay.
If you don't get it, forget about it.
ፈልፌ ትችላለህ። ሴቶች ይህን ምክር እንዳትሰሙ አደራ ይላል።
Brother ወይ አባቢ፣ ሴቶች በሙሉ የHIV ኤድስ መድኃኒት ካልተገኘ ግብረ ስጋ ግንኙነት አንፈጽምም ቢሉ ምን እንደሚፈጠር ታውቃለህ?
አሳ ምን ይፈጠራል?
ወንዶች በ30 ቀን መድኃኒቱን ያገኙት ነበር።
ያንተስ ከፋ።
የኔስ ከፋ። የኔስ ከፋ።
እንዴት ነው ያስማማችኋል ሀሳቡ? አሁንም የለም ብዬ አላስብም። ለማንኛውም መድኃኒቱ ያለ ይመስለኛል እኔ።
እንዳይርበኝ ቁርሴን፣ እንዳይበርደኝ ልብሴን፣ እንዳይበርደኝ ልብሴን።
ኧረ በስመ አብ።
ሐኪምሽ የባህል ሐኪምሽ።
ምነው አንቺ ነውር አይደለም እንዴ?
ይድረስ ለሰው ልጆች ሰላምና ጤና።
አንዴ እናት አንዴ እናት ግጥም ነው።
ማን አለኝ ልብሱ ለሰው ሰው ነው ልብሱ።
የራስሽ ጉዳይ።
የሴት ራሰ በራ
መሄጃ የላቸውም ብላችሁ አይደለም የምትጫወቱብን።
አዎ ለዛ ነው እንዲህ የሚጫወቱብን፣ የትም አትሄዱም ብለው ኧረ ዘፈን።
ሴት ልጅ እንዴት እንደወደደች በእግሯ ብቻ ማወቅ ትችላለህ። በእግሯ ብቻ ማለት ነው። እሱንም ፈልጋ እግሯን እንዲህ ከከፈተች ወድሃለች ማለት ነው።
ምነው አንቺ ነውር አይደለም እንዴ?
ኧረ በጣም ነውር ነው አንቺ እንቺ ስድ።
እያ ጫት ግን እንዴት ጀመርሽ?
የምች መድኃኒት ነው ብለውኝ።
እሺ ትጠላለህ reason እሺ።
ስሚማ እያ፣ ስራ እኮ ጠፋ በእናትሽ።
በዚህ ዘመንማ አሪፍ መቀመጫ ካለሽ እንደ ዲግሪ ቁጠሪ። ያው ጡት ካለሽ ደግሞ ማስተርስ በይው። አጠቃቀሙን ካወቅሽበት ደግሞ PhD በይው።
What? ምን አስባችሁ ነው እንደዚህ አይነት ቪዲዮ ለመስራት ያሰባችሁት? እስቲ አስተያየት እፈልጋለሁ ለዚህ ቪዲዮ። የአስተማሪ ኑሮ ይላል።
አልፈልግም። ተማሪዎቹን እወዳቸዋል።
እኔም እኮ በጎን ድለላ ስለምሰራ ነው እንጂ ደሞዜ እኮ አይበቃኝም።
አንተ ሳታስተምር ነው። እኔ እኮ አስተምሬ ነው የማይበቃኝ።
እኔስ በደህና ጊዜ ሁለት ክፍል ቤት አላቸው ቀበሌ የሰጣቸው። አባዬ በዚህ በኩል፣ እማዬ በዚህ በኩል፣ መሀል ላይ እኔ ብርድ ልብሳችንን ደረብ አድርገን።
እኔም እኮ ከማዬ ጋር ነው የምኖረው።
ኧረ ይህ ምን አይነት ድራማ ነው? እናንተ ምን ልታዘዝ ላይ ምናምን ያሉ ሰዎች ናቸው እንዳለ። በስመ አብ ከማዬ ጋር ነው ተኛል።
ኑሮ ውድነቱ ሌላም ታሪክ ያሰማናል ገና።
አሳ ስንት እግር አለው?
እኔ እንጃ። አራት የሚኖረው ይመስለኛል። አራት።
አራት እግር የሚኖረው ይመስላታል። ትምርማ ሌላ ታሪክ እኮ ነን። እንኳን ደስ አለ ብርሃኑ ነጋ 12ኛ ክፍሎች ጨልለውልካል።
ከናፈቀኝ ነገር ማለት የገጠር ሽንት ቤት ነው። የገጠር ሽንት ቤት እንዴት ደስ ይላል መሰለህ። ርብራብ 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 አለ። ቆርቆሮውን ስትከፍት መሀል ላይ ቀዳዳ አለ፣ ወንዝ ያልፋል ከስር። ዱብ ስታደርግ
በለስላሳ መጫ። ይቅናችሁ፣ ቀኑም ደርሷል። ይቅናችሁ 12ቶች።
እኔ አንቺን ስወድሽ አንቺ ወደሽ ሌላ፣ ታክሲውም ሞላ አውቶቡሱም ሞላ።
ውጣ! አውቶቡስ ይብላ። እሺ ቆይ ፍቅርና አውቶቡስ ምን ያገናኛቸዋል? እስኪ ምንድን ነው የሚያገናኛቸው?
እንትን ብለውስ አውቶቡሱ ሞላ ከምል ለምን አዳራሹ ሞላ?
እሺ የኔ ሞላላ ይህም ብላል።
ግጥምን በግጥም መመለስ ማለት ያደል እንዲህ። ባለቀለም ህልሞች በጣም ነበር የሚያዝናናኝ።
ግድባችን አልቆ በመብራት አሸብርቆ ዜጋችን ተደንቆ ብርሃን በርቶ በተግባር ታይቶ ጨለማው ሊበራ ሆነን በጋራ ግባችንን ልናሳካ በደስታ ልናስካካ።
አሁን ይሄ ለእኔ ወሬ ነው፣ ግጥም አይደለም።
በርታ የኔ አንበሳ፣ ጊዜው አሁን ነው ተነሳ።
እባካችሁ አስወጡልኝ፣ ይህን ሰውዬ አስወጡልኝ።
ህዝባችን ብርሃን አግኝቶ ያ ዘመን አልፎ ሁሉ ተርፎ ጊዜው አለፈ።
ተራራ ረዥም ነው፣ ይሄ ጠረጴዛ ክብ ነው፣ ወንበር አራት እግር አለው ብሎ ግጥም መጻፍ ምን የተለይ ምን ለምን ነጋሪ ያስፈልገዋል?
የአሁኑ ግጥም እኔ ግጥም አላውቅም፣ ችሎታውም የለኝም፣ ግን በጣም በቃ ፈታ ያደርጋል የምር ንግግር ንግግር።
Hi guys, እንዴት ናችሁ?
ደህና።
ዛሬ ሶስተኛ ቀን ነው ኢትዮጵያ ከመጣሁ እና ዛሬ እወጣለሁ ከጓደኞቼ ጋር። ዝናብ ስለሆነ I don't know፣ ልብሴ ለዚህ weather የሚሆን አይመስለኝም። እስቲ let me know. I like it.
አረ ይሆናል ለዝናብ፣ አረ አሪፍ ነው።
But ስለሚዘንብ ይሄን ጃኬት አደርግበታለሁ።
የቱን? አረ እንዳይሞቅሽ እንዳትቀልጪ ግን በዚህ ሙቀት። Wow፣ ጃኬቷ በቃ ታዝናናለች።
It's like a short jacket, which I like because then, like, it doesn't hide your curves. I don't know why I'm so bloated. That's what it looks like. ንገሩኝ።
ነገርንሽ እኮ ይሆናል። ለክረምት የሚሆን አለባበስ ነው የለበስሽው። ዝናብ ሲዘንብ የሚለበስ አለባበስ ነው። Welcome to Ethiopia። እናንተ ደግሞ የታያችሁን comment ላይ ጻፉላት። ይሆናል አለባበሱ ምናምን እስቲ።
እኔ የምለው ግን ምን አስባችሁ ነው እንደዚህ ጣቅ ጣቅ ስልክ ይዛችሁ እዚህ ላይ AirPod አንጠልጥላችሁ የምትዞሩ ወንዶች ግን ምንድን ነው ሀሳባችሁ? ዝነጣ ነው ስግጥና ነው አልገባኝም። ከዛ ከሳኒታይዘር ገላገለን ስንል ሳኒታይዘር እዚህ ላይ አድርጎ እንደዚህ ነይ ነይ ደግሞ ቸካሳሙና ነይ ልርጭልሽ። ኧረ shame ነው እኮ። በቃ ያንን ተዋችሁ ስንል ደግሞ AirPod እዚህ ላይ አሁን ደግሞ ነይ ላርግልሽ ነው። ኧረ እንደው ኧረ ኧረ ይህ ወንድ ልጅ አይጣ ምን ያገናኘዋል?
Earphone የለኝም ነው ጨዋታው።
እሺ ወንድሜ፣ ግማሽ ራስታው ስነ ስርዓት ማለት ምን
ግማሽ ራስታ።
ስነ ስርዓት ማለት አንድን ሰው የዕለት ተዕለት ተግባሩን በትክክል እንዲመራ የሚያደርገው ስርዓት ነው።
እሺ፣ ሌላ ተማሪ ካለ? እሺ ቀጥል። ያልጨረስከው ሀሳብ አለ መሰለኝ።
አይ እሱ ወንድሜን ያነሳውን ሀሳብ በመቃወም ስነ ስርዓት የሰው ልጅ ከማነጽ እንዲሁም በተቃራኒው የሰው ልጅ ላይ የተጫነ የባርነት ቀንበር ነው።
እሺ እንወያይበታለን። ጥሩ። ሌላ ተማሪ ካለ?
ይሄ ሆን ብሎ የሰውን ሀሳብ ለመቃወም የተደረገ ነገር ነው እንጂ ስነ ስርዓት መቼም የባርነት ቀንበር ሆኖ አያውቅም።
ግማሹ መስሚያው ጥጥ የሆነ ሰው ነው፣ ግማሹ ደግሞ ስርዓት አለው። ሲመልስ ራሱ ቆሞ ነው የሚያወራው ምናምን። ያኛው ቁጭ ብሎ እኔ ከሱ ጋር አንደኛ ግማሽ ራስታ።
አንዳንድ ሰዎች መስታወት ነን ትሉና አይደለም።
የዚች ልጅ ቪዲዮ ይመቸኛል። ምንም ማድረግ አልችልም። አንዳንድ ሰዎች መስታወት ነን ትሉና አይደላችሁም። በ toy ጊታር እንደ ክራር ድንቅ ችሎታ ነው ይላል። የህፃናት ጊታር። What? ያለሰለሴ ነነነነና ድምፅ የለማ ነነና በስመ አብ። አንደኛ አጨብጭበናል። የሚገርም ችሎታ ነው። እርግጠኛ ነኝ በዚች ሙዚቃ ብዙ ድምፅ ያላቸው ሰዎች duet እንደሚያደርጉት ምንም ጥርጥር የለኝም። ውድ አብሬሎ HD ቤተሰቦች የዛሬው ቪዲዮን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልኝ። Like ሳታረጉ እንዳትወጡ አደራ። በሚቀጥለው ባሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ።